ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም በአንድ እጅግ ጠቃሚና አስተማሪ በሆነ ሀሳብ ዳግም ተገናኝተናል። በዛሬው ፕሮግራሜ ላካፍላችሁ የወደድኩትኝ መካንነት ሳይኖርባችሁ ነገር ግን ልጅ ለመውለድ ለተቸገራችሁ ሰዎች የሚረዷችሁን ወሳኝ የሆኑ ሶስት የወሲብ ፖዚሽኖችን ልነግራችሁ መጥቻለሁ። ይህ መረጃ የሚጠቅማችሁ ልጅ መውለድ ለምትፈልጉም ልጅ መውለድ ለማትፈልጉም ሰዎች ነው። በነገራችን ላይ አሁን የምነግራችሁ ሶስት የወሲብ ፖዚሽኖች ልጅ መውለድ ለማትፈልጉ ሰዎች ራሱ ሳትፈልጉ ሳታስቡት በአጋጣሚ ልጅ እንዲፈጠር፣ በግንኙነታችሁ መሀል ልጅ እንዲወለድ ሊያደርጉ የሚችሉ የወሲብ ፖዚሽኖች ናቸው። በሌላ በኩል ደግሞ ልጅ መውለድ ፈልጋችሁ በትዳራችሁ ውስጥ አብራችሁ ስትኖሩ ልጅ ለመውለድ ፈልጋችሁ ነገር ግን ልጅ እምቢ ሲላችሁ በሕክምና ተመርምራችሁ ወንዱም ጋር ሴቷም ጋር ምንም አይነት የመካንነት ችግር የለም ተብላችሁ ነገር ግን እየሞከራችሁ ልጅ መውለድ እምቢ ካላችሁ የምትጠቀሟቸው የወሲብ ፖዚሽኖች ስህተት ሊኖርባቸው ስለሚችል እነዚህ ይረዳችኋል። በሌላ በኩል ልብ ልትሉት የሚገባው ለምሳሌ እሷ ከዚህ በፊት ከሌላ ወንድ ልጅ ነበራት፣ እሱ ከዚህ በፊት ከሌላ ሴት ልጅ ነበረው። ነገር ግን አሁን ከኔ ጋር ስንሞክር ልጅ መውለድ አልቻልንም፣ ሕክምና ምርመራም ስናደርግ ችግር የለም ይሉናል የምትሉ አላችሁ። ስለዚህ ዛሬ ምላሹን ታገኛላችሁ። በዋናነት በሁለት ምክንያቶች ናቸው። ምንም አይነት የመካንነት ተፈጥሯዊ ችግር ሳይኖርባችሁ ነገር ግን ልጅ መውለድ ስትፈልጉ ልጅ አለመውለድ እንደዛ አይነት ነገር ካጋጠማችሁ ሊሆን የሚችለው በሁለት ምክንያት ነው። አንደኛው ምክንያት የወንዱ የዘር ፈሳሽ ሴቷ እንቁላል ጋር መድረስ ያለመቻል ችግር ነው። በስርዓት ግንኙነቱን ያደርጋሉ፣ እሱም ጋር እሷም ጋር ችግር የለም። የዘር ፈሳሹን ብልቷ ውስጥ ይረጫል። ነገር ግን ያህ የረጨው የዘር ፈሳሽ የሴቷ እንቁላል ጋር መድረስ ሳይችል ሲቀር ነው። ሁለተኛው ደግሞ የዘር ፈሳሹ የሴቷ እንቁላል ጋር ይደርሳል። ነገር ግን ኃይል አቅም ሳይኖረው ቀርቶ እንቁላሏን መስበር ሳይችል ሲቀር በዋናነት እንደዚህ አይነት ችግር ያጋጥማል። ስለዚህ ይህንን የወንዱ የዘር ፈሳሽ ወይም sperm የምንለው በስርዓት ሴቷ እንቁላል ጋር ደርሶ የሴቷን እንቁላል ሰብሮ ልጅ እንዲጸነስ ለማድረግ የሚረዱ እጅግ በጣም ጠቃሚ የሆኑ ሶስት የወሲብ ፖዚሽኖች አሉ። እነሱን እነግራችኋለሁ። እንዲሁም ደግሞ ማድረግ የሌለባችሁንም እነግራችኋለሁ። ልጅ መውለድ እየፈለጋችሁ ነገር ግን የማይሆኑ፣ ልጅ ለመውለድ እጅግ በጣም አናሳ የሆኑ እድል ያላቸው የወሲብ ፖዚሽኖች አሉ። እሱም ላይ የምላችሁ ይኖራል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ጉዳይ፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ለትዳር ህይወታችሁ፣ ለፍቅር ህይወታችሁ፣ ለወደፊት ለወሲብ ግንኙነታችሁም እጅግ ጠቃሚ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። Subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ጉዳዩ ገባለሁ። በአንደኛ ደረጃ ላይ ልጅ መውለድ የምትፈልጉ ሰዎች መጠቀም ያለባችሁ የወሲብ position missionary የምንለው ነው። ወይም ሚሽነሪ የምንለው ብዙ ጊዜ በእኛ ሀገር በጣም የሚዘወተር የወሲብ position አይነት ነው። ሴቷ ከስር ሆና ወንዱ ከላይ ሆኖ የሚፈጸመው የወሲብ position ነው። ታዲያ ይህ position ምን ታደርጉበታላችሁ? ከስር ከሴቷ ወገቧ ስር ከስር በኩል ትራስ መክተት መቻል አለባችሁ። Normal missionary ሲሆንና ከስሯ ደግሞ ትራስ ስትከቱ ያለው እጅግ በጣም ልዩነት አለው። ከስሯ ትራስ በምትከቱበት ጊዜ የወንዱ ብልት በደንብ በጥልቀት ወደ ውስጧ እንዲገባ ይረዳል። የእሷን ብልት ደግሞ በደንብ ተገልብጦ ወደ ውጪ እንዲወጣ ይረዳል። በዚህ ጊዜ ልጅ መውለድ ለምትፈልጉ ሰዎች የወንዱ የዘር ፈሳሽ በጣም በጥልቀት ወደ ውስጧ በመግባት መጀመሪያ አልደርስ ብሎ ከነበረ እንዲሁም ደግሞ አቅም ሳይኖረው ቀርቶ እንቁላሏን ሰብሮ ጽንስ እንዲፈጠር ማድረግ አቅቶት ከነበረ በዚህ position በእርግጠኝነት የወንዱ የዘር ፈሳሽ ሴቷ ብልት ጋር የመድረስ እድል አለው። በነገራችን ላይ በጣም የወንዱ የዘር ፈሳሽ ኃይል ኖሮት በደንብ ተገፍቶ ሄዶ እንቁላሏን መስበር ባይችል ራሱ በዚህ position በደንብ በጥልቀት ወደ ውስጧ ስለሚገባ በረጨበት አቅም ራሱ እንቁላሏን ሰብሮ ጽንስ እንዲፈጠር የማድረግ ከፍተኛ አቅም አለው። ስለዚህ በዚሁ position እየሞከራችሁ ልጅ መውለድ መጀመሪያ እምቢ ላላችሁ፣ ሴቷ ከስር ወንዱ ከላይ ሆኖ እያደረጋችሁ እምቢ ላላችሁ ከስር ወገቧ ስር በደንብ ትራስ ከተት አድርጋችሁ ብትሞክሩት እጅግ አዋጭ እንደሆነ ልነግራችሁ እፈልጋለሁ። በሁለተኛ ደረጃ doggy style ነው። ይህ እንግዲህ አሁን አሁን እጅግ በጣም በእኛ ሀገር በበርካታ ወጣቶች የሚወደድና እየተዘወተረ የመጣ የወሲብ position አይነት ነው። ይህ doggy style በዋናነት የሚረዳው የወንዱ ብልት በደንብ በጥልቀት ወደ ሴቷ ብልት ውስጥ እንዲገባ ከፍተኛ እርዳታ የሚያደርግ የወሲብ position ነው። ሌላኛው ደግሞ የሴቷ ብልት ራሱ በደንብ በዚህ position ወደ ውጪ የመውጣት እድል አለው። ታዲያ እነዚህ ነገሮች በሚሆኑበት ጊዜ የወንዱ ብልት በደንብ በጥልቀት ወደ ሴቷ ብልት ውስጥ መግባት ከቻለ የዘር ፈሳሹን በሚረጭበት ጊዜ በደንብ እንቁላሏ ጋር የመድረስ አቅም ይኖረዋል። ሌላኛው ደግሞ እንቁላሏን ሰብሮ ጽንስ እንዲፈጠር የማድረግ አቅሙ እጅግ በጣም ከፍተኛ ይሆናል። ስለዚህ ይህንን የወሲብ position ብትሞክሩት እጅግ ተመራጭ ነው። ሌላው ሶስተኛውና ወሳኝ የሆነው የወሲብ position ደግሞ ልክ እንደ ሚሽነሪ እንደ መጀመሪያው ሴቷ በጀርባዋ ትተኛና ሁለት እግሮቿን የወንዱ ትከሻ ላይ አርጋ የሚፈጸም የወሲብ አይነት ነው። ይህ position ም ልክ እንደ መጀመሪያ እንደ ሁለቱ ሁሉ የወንዱ ብልት በደንብ በጥልቀት ወደ ውስጥ እንዲገባ የሚረዳ የወሲብ position ነው። በነገራችን ላይ ከዚህ ቀደም የሰራኋቸው ቪዲዮ ላይ ስለዚህ position በጣም በርካታ ጥቅሞችን ነግሬያለሁ። የሴት ልጅ ብልትን በደንብ ያጠባል። ለሴቷም ለወንዱም የሚሰጠው ወሲባዊ ከፍተኛ የሆነ እርካታ አለ። አሁን ግን እንዴት ልጅ መውለድ እንደሚቻል ከሱ አንጻር ብቻ ስለሆነ እየነገርኳችሁ ያለሁት፣ ሴቷ በጀርባዋ ተኝታ ሁለት እግሮቿን አንስታ የወንዱ ትከሻ ላይ ሰቅላ የሚፈጸም የወሲብ position በጥልቀት የወንዱ ብልት እንዲገባ በማድረግ እጅግ በጣም በቀላሉ ልጅ እምቢ ካላችሁ ይህንን position ሞክራችሁ በጣም በጣም በእርግጠኝነት ውጤት ታገኙበታላችሁ። ምክንያቱም ቀደም ብዬ እንዳልኳችሁ ወንዱም ጋር ሴቷም ጋር ምንም አይነት የመካንነት ተፈጥሯዊ ችግር ከሌለ የ position የወንዱ የዘር ፈሳሽ በብቃት ሴቷ እንቁላል ጋር መድረስ ያለመቻል ችግር ስለሆነ በእነዚህ ወሳኝ በሆኑ ሶስት ፖዚሽኖች ብትሞክሩ በእርግጠኝነት የወንዱ የዘር ፈሳሽ በደንብ ወደ ሴቷ እንቁላል ጋር የመድረስና ጽንስ የመፍጠር እድላቸው በጣም ሰፊ ይሆናል። ሌላ አንድ ልነግራችሁ የምፈልገው ነገር መጠቀም የሌለባችሁ አንድ position አለ። ልጅ መውለድ እየፈለጋችሁ ነገር ግን ይህንን position የምትሞክሩ ከሆነ ማቆም አለባችሁ። ይሄም ምንድነው? ሴቷ ከላይ ሆና የሚፈጸመው የወሲብ position ነው። ወንዱ ከስር ሆኖ ሴቷ ከላይ ሆና የሚፈጸመው የወሲብ position የማርገዝ እድሏን እጅግ በጣም ደካማ ያደርገዋል። ምክንያቱም የወንዱ የዘር ፈሳሽ በሚረጭበት ጊዜ ወደ ታች ይመለሳል። የመሬት ስበትም ስለሚኖር በተለያዩ ጉዳዮች በደንብ ልክ እንደነዛ የወሲብ ፖዚሽኖች ወደ ሴቷ እንቁላል የመድረስ እድሉ በጣም አናሳ ስለሚሆን ይህ position ባትጠቀሙት እጅግ እጅግ እመክራችኋለሁ። ስለዚህ ልጅ መውለድ እየፈለጋችሁ ችግር ሳይኖርባችሁ ነገር ግን ልጅ መውለድ ከተቸገራችሁ እነዚህን ቀደም ብዬ የነገርኳችሁን ሶስት ወሳኝ ፖዚሽኖች ብትጠቀሙና መጨረሻ ላይ ያልኳችሁን እሷ ከላይ የምትሆነውን ባትሞክሩት መልካም ነው። በተቃራኒው ደግሞ ልጅ መውለድ የማትፈልጉ ሰዎች እነዚህን ፖዚሽኖች መሞከር የለባችሁ። ምክንያቱም ሳትዘጋጁ፣ ሳትፈልጉ፣ ሳታስቡበት ድንገት ጽንስ ሊፈጠርባችሁ ይችላል። ስለዚህ እነዚህ ፖዚሽኖች መውለድ ለምትፈልጉ ሰዎች ብቻ እንደሆነ ልብ ልትሉልኝ ይገባል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለበርካቶች እንድታካፍሏቸው በአክብሮት እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። በየዕለቱ እጅግ ጠቃሚና አስተማሪ መረጃዎችን በዚህ ቻናል ላይ አሰፍርላችኋለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስቀምጡልኝ። እንዲሁም ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ follow እያደረጋችሁ በ inbox ብትጠይቁኝ እጅግ በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።